ለደካማው ሰው መጠጊያ ሆነሽ ሐዘን ጭንቀቴ የምረሳብሽ የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? ለደካማው ሰው መጠጊያ ሆነሽ ሐዘን ጭንቀቴ የምረሳብሽ። ቅዱሳን አበው አንቺ መረጡ፣ አንቺ መረጡ፣ ከሲኦል ዓለም ስላመለጡ። ጻድቅ በሥራው ያኔ ሲድን፣ ያኔ ሲድን እጠራሻለሁ ድንግል አንቺን። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? ለደካማው ሰው መጠጊያ ሆነሽ ሐዘን ጭንቀቴ የምረሳብሽ። የጭንቄ ደራሽ አክሊሌ ነሽ፣ ሐኪሜ ነሽ፣ ቂም በቀል አያውቅ የዋህ ልብሽ። የልቤ ፍቅር ሰፊ ስፍራ አለው፣ ሰፊ ስፍራ አለው፣ ባዘንኩኝ ሰዓት እጠራሻለሁ። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? ለደካማው ሰው መጠጊያ ሆነሽ ሐዘን ጭንቀቴን የምረሳብሽ። ዋሴ ነሽ ለኔ ድንግል እናቴ፣ ድንግል እናቴ፣ ስምሽ ጠበቀኝ ከልጅነቴ። ሁልጊዜ ለኔ በጎ አረግሽልኝ፣ በጎ አረግሽልኝ። ምን ልበል ላንቺ ቃላትም የለ። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? ለደካማው ሰው መጠጊያ ሆነሽ ሐዘን ጭንቀቴ የምረሳብሽ። ላዘንኩኝ ለኔ ደስታዬ ነሽ፣ ደስታዬ ነሽ፣ ያረጋጋሽ ፈጥነሽ ደርስ ወግድብሽ የሚቀድስ፣ የሚቀድስ፣ ከሞት ወደ ሕይወት የሚመልስ፣ የልቤን ሁሉ እመቤቴ ሆይ ካንቺ በቀር? ለደካማው ሰው መጠጊያ ሆነሽ ሐዘን ጭንቀቴ የምረሳ። የልቤን ሁሉ፣ የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? ለደካማው ሰው መጠጊያ ሆነሽ ሐዘን ጭንቀቴ የምረሳብሽ። ይቆያል።
ስለ ዝማሬው የዝማሬ ባለቤት አምላከ ቅዱሳን ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁንልን። በዝማሬ ላገለገለን ለወንድማችን ለዘማሪ ቃላብ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እሺ፣ ከዚህ በመቀጠል ሁለት ማሳሰቢያ ነግራቸዋለሁ። አንደኛው የፋንታ ደብረ ጽጌ ቅድስት ሩፋኤልና ቅድስት አርሴማ፣ ቅዱስ ሩፋኤልና ቅድስት አርሴማ ቤተ ክርስቲያን በሚል ዩቱብ ቀጥታ እየተላለፈ ነው። እንዲሁ ሌላም ጌትነት አድማሱ በሚል ዩቱብ እና FB ፌስቡክ ላይ ቀጥታ ይሄ ወንጌል እየተላለፈ ነው ያለውና ሁለቱንም ድጋፍ መስጠት ግዴታችሁ ስለሆነ ወንጌል እንዲስፋፋ፣ ስለዚህ ሁለቱንም እናንተ የምትችሉትን ድጋፍ እንድትሰጡና በዛም እየተከታተላችሁ የራሳችሁን አስተዋጽኦ እንድታደርጉ በእግዚአብሔር ስም እናስተላልፋለን። ከዚህ በመቀጠል ሰንበት ተማሪዎች አረፍ አረፍ በሉ። ወደ ዕለቱ የወንጌል ትምህርት ነው የምንሄደው። የዕለቱን ወንጌል የሚያስተምሩን ቅድም እንደነገርኳችሁ ሊቀ ትጉሃን ቀሲስ ካሳሁን ይሆናሉ። እሳቸው የሚናገሩበትን አንደበት ለእኛ የምንሰማበትን እዝነ ልቦና ጌታ መንፈስ ቅዱስ ያድለን። ቀጥታ ወደ መምህራችን ወስዳቸዋለሁ።
አቤቱ አምላካችን ሆይ በይቅርታ በምሕረት ጠብቀህ ይችን ዕለት ይችን ሰዓት ባለቀው ዘመናችን እድሜ ጨምረህ ስለሰጠህን እናመሰግንሃለን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች ሁላችንም በትምህርተ መስቀል ፊታችንና መላ ሰውነታችንን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን መምህር ጌትነት የዚህ ጥንታዊ አንጋፋ ቤተክርስቲያን ስብከተ ወንጌል ኃላፊ፣ እንዲሁም ደግሞ ክቡር አባታችን ቆሞስ አባ በላይ የዚሁ ደብር አገልጋይ፣ የተወደዳችሁ የሰንበት ትምህርት ቤት ወጣቶች፣ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር በወደደን ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንዲሁም ደግሞ በሀገርም ውስጥ በሀገርም ውጪ ሆናችሁ በመስሪያ ቤትም ሆናችሁ ይህንን አቃቂ ቅ እዝባር ሩፋኤል እና ቅ እዝባር አርሴማ የሚለውን ሚዲያ የምትከታተሉ ሁላችሁም በዛሬው ዕለት ከአንጋፋው ከቂሊንጦ መንበረ ብርሃን ቅድስት ሥላሴ ቤተ ክርስቲያን እግዚአብሔር አምላካችን እግዚአብሔር አባታችን ያስተምረናል። ለሕይወታችን የሚጠቅመንን ሕይወት ይዘን ቃሉን እንድንሰማ አምላካችን መድኃኔዓለም ሁላችንን ይርዳን። እሱን ጠርተን የማንተዋት እናታችን እናት ወላዲት አምላክ ቅድስት ድንግል ማርያም በአማላጅነቷ አትለየን። የሰማዕቱ የቅዱስ ጊዮርጊስ ምልጃና ጸሎት ከሁላችን ጋር ይሁን። በቅድሚያ ቁጭ በሉ። ለምን ወንድሞች እህቶች በእርጋታ ሲሰሙ ሲያዩ እኛ በዚህ መካከል መተላለፍ የለብንም እና እግዚአብሔር አምላካችን ለቃሉ ታማኞች እንድንሆን እሱ ይርዳን። ኑ ምሳ ብሉ እስኪ በሉ፣ ኑ በሉ እስኪ ምሳ ብሉ። ምን ብሉ? ምሳ ብሉ። እንግዲህ አሁን የራት ጊዜ ነው። የምሳው ሰዓት አልፏል። ነገር ግን ጌታችን ኢየሱስ ክርስቶስ ስለ ምሳ እነሆ ስለ መብላት ያስተምረናል። ኃይለ ቃሉን የምናገኘው በዮሐንስ ወንጌል ምዕራፍ 21 ቁጥር 12 ላይ ያለ ኃይለ ቃል ሲሆን የቃሉ መሰረታዊ ዓላማ አንደኛ ምድራዊ ሳይሆን ሰማያዊ ምግብን ስለ መብላት ሲሆን፣ ሁለተኛው ደግሞ ምድራዊ ምግብን መብላትን ያጠይቃል። ምሳ ሰውነትን ከድካም ከዝለት እነሆ እንደሚያሳርፍ ሁሉ የደከመውን እንደሚያጠነክር ሁሉ ለተጓዥ ሰው ምሳ ያስፈልገዋልና ጌታችን ኢየሱስ ክርስቶስ ይህንን ዓለም ትተን ንቀን ረስተን እነሆ ወደምናልፋባት ወይም ደግሞ ወደምንሄድባት ወደ ዘላለማዊ ቤቱ ይችን ምድር ትተን ስለምንሄድ ይህንን ምድር ትተን ስንሄድ እንዳይደክመን በጉዟችን እንድንበረታ ኑ ምሳ ብሉ አለ። ስለዚህ ምሳ እንግዲህ ብዙ ስያሜ አለው። አንደኛው ምሳ የሚበላው አዳም በተፈጠረበት ነው። አዳም በተፈጠረበት ሰዓቱ እኩለ ቀን ነው። ሁለተኛ ደግሞ አዳም አባታችን ጥፋት ያጠፋው እኩለ ቀን ነው። ሶስተኛ ደግሞ አዳም አባታችን ወደ ገነት የገባው እነሆ በ6 ሰዓት ነው። እነሆ ሁላችንም ይቺ 6 ሰዓት ሚስጥር አላት። ብዙዎቻችን ላናውቃት እንችላለን። ለምን መሰላችሁ? ምሳ ከ6 ሰዓት እስከ 7 ሰዓት ድረስ የምሳ ሰዓት የሚባለው 7 በዕብራይስጥ ፍጹም ነው፣ ፍጹም ነው፣ ጥርጥር የለውም፣ ሙሉ ነው። ስለዚህ 7 ቁጥር ድረስ እነሆ የምሳ ሰዓት ተብሎ በቀን ስራም ያለው በድርጅትም ያለው የምሳ ሰዓት ነው ተብሎ ምን ይደረጋል? ይከበራል። ለምሳ ፕሮግራም ይያዝለታል። ከኔ ጋር ናችሁ? ውሸቴን ነው? እውነት ነው አይደል? የምሳ ሰዓት ነው። ስለዚህ ኑ ምሳ ብሎ አለ። ስለዚህ ዛሬም ላለነው ሰዎች ስለ ምሳ ክርስቶስ ያስተምረናል። ወደ ዋናው ጭብጥ ነገር ስንሄድ በዚህ በዮሐንስ ወንጌል ላይ ጌታችን ኢየሱስ ክርስቶስ ሐዋርያትን ለመምረጥ አገልጋዮችን ለመምረጥ ወደ ዓለም ይሄድ ነበር፣ ይጓዝ ነበር። ወደ ዓለም ሲጓዝ ወደ ዓለም ሲሄድ ከዕለታት አንድ ቀን ያልጠበቀው ነገር።